በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ እግዚአብሔር ልጆች፣ በጌታችን በኢየሱስ ክርስቶስ ደም የተቀደሳችሁ፣ ዕዳን በመስቀል ሲከፍል ዕዳ የተከፈለለት ሕዝብ የሆናችሁ፣ የሰላም የምሕረት ልጆች የሆናችሁ ሁላችሁ ልዩ ሶስትነቱን የምታምኑ ብሩካን የእግዚአብሔር ልጆች እንደምንቆያችሁ፣ ሁሉን የሚችል አምላክ ጌታ ክብር ምስጋና ይገባዋል። እንኳን ለአዲሱ ዓመት ዘመነ ማርቆስ በሰላም አደረሰን አደረሳችሁ። የእግዚአብሔር ልጆች፣ ባለፈው ለዚህ ለአዲስ ዓመት ዋዜማ አንድ ወጣት እናግዛለን ብለን ነበር። ስላደረጋችሁት አስተዋጽኦ፣ እጃችሁን ዘርግታችሁ ይህንን ቤተሰብ ስላገዛችሁ እግዚአብሔር በረከቱን ለቤታችሁ ለልጆቻችሁ ይስጥ፣ በመልካም በበጎ ይመልስላችሁ። የሰማይ አምላክ የሚረዳውና የሚያግዘው ሕዝብ ያርጋችሁ። እግዚአብሔር ባርካችሁ። ዛሬ በመንፈስ ቅዱስ ሀሳብ የምንመለከተው ቅዱስ ሉቃስ በጻፈው ሉቃስ ወንጌል ምዕራፍ 12 ቁጥር 20 ቁጥር 35 ላይ የተጻፈውን የጌታችን ኢየሱስ ክርስቶስን ትምህርት ነው የምንመለከተው። ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። እንግዲህ ይሄ ሀሳብ የትጋት ሀሳብ ነው። በጌታችን በኢየሱስ ክርስቶስ በማመን የሚገኘው የዘላለም ሕይወት ክብር ተካፋዮች ስለሆነን እናመሰግነዋለን። እኛ ይሄንን ክብር ከባዕዳን ሰዎች አንሰማም። እኛው ኦርቶዶክሳዊ ቤተክርስቲያን የዘላለም ድነት ተቀበልን መሆናችንን ሀብተ ወልድ ስመ ክርስትናን መቀበላችንን ነግራናለች። ይሄንን አውቀን አምነን በጌታችን የተቀበልነውን የዘላለም ክብር አክብረን አመስግነን ሁልጊዜ እንኖራለን። ይሄ ግን ሕይወት፣ ይሄ ግን ጥሪ፣ ሕይወቱ ግን ኑሮ አለው። ይሄ ሕይወት የሰው ልጅ ትጋት የሚፈልግ ሕይወት ነው። ስለዚህም ጌታችን ኢየሱስ ክርስቶስ ላዳነው ሕዝብ በሰበከው ወንጌል ውስጥ የተናገረውን ይህንን የትጋት ትምህርት ነው ዛሬ መንፈስ ቅዱስ ሊነግረን የፈለገው። ለምን ከፊት ለፊታችን አዲስ ዓመት ተሰጥቶናል፣ እንድንኖርበት እግዚአብሔር ፈቅዶልናል። በዚህ ዓመት በእነዚህ ወራቶች ወገባችን የታጠቀ መብራታችን የበራ እንድንሆን ነው የነገረን። የወገብ መታጠቅ ትጋትን ነው የሚያሳየው። ባሮች ወገባቸውን አስረው ነው ሲያገለግሉ የነበሩት። ለምን ጎንበስ ቀና የሚል ሰው ወገቡ በቀላሉ ስለሚታመም ያንን የወገቡን ሕመም ታግሶ ስራውን እንዳያቋርጥ ነው የሚደረገው። እናቶቻችን ብዙ ወልደው ደክመው ግን ደግሞ ቤቱን ለመመገብ ጎንበስ ቀና ሲሉ የወገብ መቀነት አላቸው። የእናቶች መቀነት የሚባለው የእናቶች የወገብ ማሰሪያ ነው። ጎንበስ ቀና የሚል ወገባቸውን ህመም ለማስታገስ እና ያንን ትጋታቸው እንዳይቋረጥባቸው በህመማቸው ምክንያት እንዳይደክሙ እንዳይሰንፉ ራሳቸውን የሚያክሙበት ባህላዊ ሕክምና ነው ያ የወገብ መቀነት። ጌታ ኢየሱስ ክርስቶስ በዚህ ምሳሌ ነው የሚነግረን። እናንተም ወገባችሁን ታጠቁ። ምክንያቱም ጎንበስ ቀና ስትሉ፣ ጎንበስ ቀና ስንል የሚታመም አካል አለን። እውነት ለመናገር ጌታን መስሎ ለመኖር የሚፈልግ ሰው ህመምን ይቋቋማል፣ ይታገሳል። ከራሱ ጋር፣ ከፍላጎቱ ጋር፣ ከአደገኛ ማንነቱ፣ ከውስጥ ማዕበሉ ጋር እየታገለ ነው የሚኖረው። በጣም ከባድ ውስጣዊ ህመም አለው። መንፈሳዊነት እንደ ልብ የማይኖርበት ኑሮ ስለሆነ፣ ወለም ዘለም የማይፈልግ ኑሮ ስለሆነ የወገብ መታጠቅ ወይም ጠንካራ ውሳኔ፣ ጠንካራ የትጋት ውሳኔ ይፈልጋል። አምናን በትጋት እየጸለያችሁ የነበራችሁ በዚሁ ጸሎታችሁ በርትታችሁ ዘንድሮ መቀጠል። አምና በትጋት የምትመጸወቱ ሰዎች ዘንድሮም በዚሁ መንገድ መቀጠል። አምና እንግዳ በመቀበል የምትተጉ ሰዎች ወገባችሁን እንዳያማችሁ አሁንም መቀበል። የእግዚአብሔር ስራ አይቋረጥም። ደከመኝ ተብሎ አይተውም፣ ወይም እስከ መቼ ተብሎ አይባልም። እኛ የዘላለማዊ ጥሪ ያለን ሰዎች ስለሆንን እስከ ዘላለም የምንሰራው ነው። ጸጋችን ሆኖ ከተሰጠን ደግሞ ልናቋርጠው አንችልም። አምናም እሰብካለሁ፣ ዘንድሮም እሰብካለሁ፣ እድሜ ከሰጠኝ የሚቀጥለውም ዓመት እናንተም በራሳችሁ እናንተም በተሰጣችሁ ነገር ወገባችን መታሰር አለበት። ለዚህ ነው ወገብ ትጋትን የሚወክለው። ወገባችሁ የታጠቀ ይሁን ይላል። ሰነፍ ምዕመን፣ ሰነፍ አገልጋይ እንዳይኖር በአዲሱ ዓመት እግዚአብሔር ዓመታትን አዲስ ያደርጋል፣ ዘመንን ይባርካል፣ በጎ ዕድልን ይሰጣል። ግን ለሚተጉት ነው። ላለው ይጨመርለታል፣ ለሌለውም ካለው ይወሰድበታል የተባለው ትጋት ላለው ነው። ወገቡን ለታጠቀ ሰው ይጨመርለታል። እጅግ የሚደንቃችሁን ነገር ልንገራችሁ። ሉቃስ ወንጌል ምዕራፍ 2 ላይ ጌታ በተወለደ ጊዜ መላእክት ሄደው የተገለጡት መንጋቸውን በትጋት ያገለግሉ ወደ ነበሩ እረኞች ነው ይላል። በዛ ዘመን፣ በዛ ሰዓት፣ በዛ ሌሊት ትጋት የነበራቸው ሰዎች በሌሊት እነሱ ነበሩ። ሁሉም ተኝቶ ነበር። ስለዚህ ለትጉሃን ነው ጌታ ፊቱን ያበራላቸው። ስለዚህ ወገቧን ታጥቃ ለምታገለግል እናት፣ ወገቡን ታጥቆ ቤቱን ለሚመራ አባት፣ ወገቡን ታጥቆ ለሚያገለግል ካህን፣ ወገቡን ታጥቆ አገሩን፣ መንግስቱን፣ የህዝብን ስራ system የሚያገለግል የመንግስት ሰራተኛ፣ ወገቡን ታጥቆ አገርን ምድርን የሚያገለግል፣ የተሰደደበትን ሀገር የሚያገለግል፣ የተቀጠረችበትን ቤት የምታገለግል፣ እነዚህ ናቸው የሚባረኩት። ወገባቸው የታጠቀ ይሁን ማለት ነው። ልግመኝነት የሌለበት ጠንካራ አቋም ያለው ኑሮ መኖር ማለት ነው። መብራታችሁ የበራ ይሁን። እንግዲህ እነዚህ ሁሉ ነገሮች መብራት ሊኖራቸው ይገባል። ሰው በሌሊት ተነስታ እንደምትሰራ እናት ነው ይሄ። መብራት ሳታበራ ብትተጋ አደጋ አይገጥማትም፣ ተሰናክላ አትወድቅም፣ ከግድግዳ ጋር አትጋጭም፣ ወይም ደግሞ ያስቀመጠችው ድንጋይ አይመታትም። መብራት መመልከቻ ነው፣ ስራን ማቀላጠፊያ ነው። ስራ ስራ የሚሆነው እያየን ስንሰራ ነው። ለማየት ደግሞ መብራት ያስፈልጋል። መንፈስ ቅዱስ የሰው ልጅ መብራት ነው። መንፈሳዊነት፣ ፍቅር። ያው ብዙ ጊዜ መጽሐፍ ቅዱስ የሚተረጉሙ ሰዎች መብራት ፍቅር ነው ብለው ነው የሚተረጉሙት። በጎና ቅን ሕሊና ይዞ መስራት ማለት ነው። እየተነጫነጩ ክፉ እያሰቡ በክፉ እየተረጎሙ በክፉ አንድምታ የሚገቡ ሰዎች የሚወጡ ሰዎች አሉ። በቅንነት ደግሞ የሚሰሩ ሰዎች አሉ። እና እግዚአብሔር ልጆች ጌታ ኢየሱስ ክርስቶስ በባህሩ ላይ እነ ስምዖን ጴጥሮስን በቀኝ ጣሉት ብሏቸው ነው ብዙ ዓሣ የሰበሰቡት። የቅንነት መንገድ እሱ መብራት ነው። ብዙ ዓሣ የምንሰበስብበት መንገድ ነው። በፍጹም በዚህ ዓመት ተንኮል እንዳታስቡ፣ ተንኮል ለመስራት እንዳትደፍሩ። ምናልባትም ይሄንን ለመስራት የሚያስብ ልብም ያለን ሰዎች ልናፍር ይገባል። ጌታ ምን ይለናል? በጠዋት በማለዳ መስከረም 2 ቀን ያስተማረን ትምህርት ወገብሽ የታጠቀ መብራትሽ የበራ ይሁን ነው የሚለው። ለምንድን ነው ጨለማ መሆነው ማለት ያስፈልጋል። ማንም ሰው እንዳይቀየመን፣ ሰውን በመጉዳት እንዳናስቀይም። ሰውን ሁሉ ደስ ላናሰኝ እንችላለን፣ ግን ሰውን በመጉዳት እንዳናስቀይም፣ ለሰው ግዴለሽ በመሆን እንዳናስቀይም እግዚአብሔርን እና አገልግሎታችንም ስራችንም ቤተሰባችንን ስንመራ፣ ትዳራችንን ስንመራ፣ እናንተን ሳገለግል ካህኑ ወይም አገልጋዩ እናንተን ሲያገለግል፣ የመንግስት ሰራተኛው እናንተን ሲያገለግል፣ ባለስልጣኑ፣ ፖለቲከኛው ህዝብን ሲያገለግል በቅንነት መብራቱን አብርቶ ከትጋት ጋር አያችሁ። ሰውን ሳይወድ አንድ መሪ ልምራ ቢል መብራቱ የጠፋ ወገቡ የታጠቀ ነው የሚሆነው። ቤተሰቧን ሳትወድ ዝም ብላ የምትተጋ አለኔ መኖር አትችልም እያለች የታበየች የምትሰራ ሴት ብትኖር፣ ቤት ውስጥ እመቤት ብትኖር፣ ቤተሰቦቿ ስለማይወዷት እንዲሁ ዝም ብላ ወገቧ የታጠቀ መብራቷ የጠፋ ይሆናል። ፍቅር ያስፈልጋል። ፍቅር ያስፈልጋል በኑሮ ውስጥ፣ በስራ ባልደረቦቻችን፣ በትዳር ቤተሰቦቻችን፣ በምንመራው ህዝብ፣ በምናገለግለው አገልግሎት እሱ ነው መብራት የሚባለው። ከሰማይ የሆነ በክርስቶስ የሆነ ሰውን እኩል የሚመለከት፣ ለሰው የሚያዝን፣ ሰውን understand የሚያደርግ ፍቅር ይኖራችሁ ነው የሚለን። ወገባችሁ የታጠቀ መብራታችሁ የበራ ይሁን የሚለው እና ፍቅርን መለማመድ ያስፈልጋል። ይሄ ዓመት ታውቃላችሁ በአጋፔ ቤተሰቦች ውስጥ እምነትና ፍቅርን ነው የምንለማመደው። የህይወት ትልቁ ምሰሶች ናቸው እምነት፣ ፍቅር፣ ተስፋ። እና እምነትን ብዙ ተለማምደናል። ፍቅርን መለማመድ አለብን። ፍቅር ሰው መታገስ ነው። ፍቅር ሰውን መቻል ነው። ፍቅር ወረተኛ አለመሆን ነው። ትናንትና የነበረውን አቋም ሳይቀይሩ ሰውን እኩል አይቶ አድርጎ ጨክኖ መውደድ ነው። እነዚህ ነገሮች በሕይወታችን ውስጥ ዓመታችን የተሳካ እንዲሆን ከሚያደርጉልን ሁለት ጸጋዎች ናቸው፣ ወገብ መታጠቅና መብራት መብራት። ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ የሚጠብቁ ሰዎችን ምሰሉ። እንግዲህ አምስቱን ደናግላን ማለቱ ነው። እነዚ አምስቱ ደናግላን ሙሽራው እስኪመጣ ድረስ መብራታቸውን ይዘው ጠብቀውታል። በእስራኤል ወግ ሙሽራ የሚመጣበት ሰዓት አይነገርም እና የሚመጣው ደግሞ ወደ ቤቱ ሙሽራይቱን ይዞ ወደ ቤቱ ሲመጣ እኩለ ሌሊት ላይ ነው የሚመጣው። በሀገሩ ወግ ጠባቂዎቹ ወይም ተቀባዮቹ መብራት ይዘው መጠበቅ አለባቸው። አለዛ መብራት ካልያዙ አዳራሻቸው ውስጥ ወይም ደግሞ ሰርግ ቤት መግባት አይችሉም። በዚህ ምሳሌ ነው ጌታ ኢየሱስ ክርስቶስ አሁን ቅድም ያለውን ወገብ የታጠቀ መብራቱ የበራ ሰው ነው ጌታን የሚጠብቀው። ይመጣል፣ አንድ ቀን ይጎበኘናል። መቼም መስከረም እንደሚመጣ አታውቁት፣ ጥቅምት እንደሚመጣ ወደ እያንዳንዳችን ቤት ይመጣል። ወደ እያንዳንዳችን ኑሮ ለጉብኝት ይመጣል። ይህ እንዳትጠራጠሩ። ነገ ሊመጣ ይችላል። የዛሬ 15 ቀን ሊመጣ ይችላል። ግንቦት ሊመጣ ይችላል። ግን ምንድን ነው እኛ ወገባችን ታጠቅ መብራታችን የበራ ሆነን ልንጠብቀው ይገባል። እና ሲመጣ ተግተው የሚጠብቁት ሆኖ ነው። ገና ሲመጣ አይደለም ትጋት የሚጀመረው፣ እየተጉ መጠበቅ ያስፈልጋል። እየተጉ ቅድም እንዳየናቸው እረኞች በትጋት መንጋቸውን እየጠበቁ ነው እግዚአብሔር መልአክ ይመጡላቸው እና እየተጉ መጠበቅ ነው። ሲመጣ ደግሞ የሚመጣው ልናገለግለው ሳይሆን ሊያገለግለን ነው። አያችሁ፣ በጣም የሚያስገርማችሁ ነገር ልንገራችሁ። እሱ እኛ ጋር የሚመጣው እኛ ልናገለግለው አይደለም። እና ምንድን ነው የሚላቸው? ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። 37ኛ ቁጥር ላይ ሉቃስ 12 የሚያገለግለው እኛን ነው። ማዕዳችን ላይ ያስቀምጠናል፣ እንጀራችንን ያደላድለዋል። ምንለፋበት እንጀራዬ ነው ብለን ሰው ሀገር ተሰደን የሰው ፊት አይተን በቃ ሰልፍ ተሰልፈን ነው እንጀራ የምንበላው። ማዕዱ ላይ ግን ያስቀምጣቸዋል ይላል። ጌታ ሲመጣ በእያንዳንዳችን ቤት በትጋት ሲያገኘን እንጀራችን ላይ ያስቀምጠናል። የማንለዋወጥበት፣ የማንፈራበት፣ ምንጠግብበት፣ ምንባረክበት፣ ምንስቅበት፣ ምናካፍለው እንጀራ ላይ ማዕድ ላይ ያስቀምጠናል። ቀርቦም ያገለግለናል። ግራ ሲገባን መልስ ይሰጠናል። ለሕይወታችን መንገድ ያስተምረናል። በድንቅ ምክሩ ያጸናናል። ቃሉን እየላከ ያበረታናል። ጸሎታችንን እየሰማ ያስደስተናል። በምንፈልገው ሰዓት እጁን እያየን እንኖራለን። ፊቱን እያየን እንኖራለን። አብሮን እንዲኖር ቤታችን ውስጥ እንዳለ ቤታችን ውስጥ እንደሚመላለስ ያሳየናል ማለት ነው። እና ይህንን ግን ጌታ በር ከፍተው የሚቀበሉ የተኙ ሰዎች ሳይሆኑ የሚተጉ ሰዎች ናቸው። እና እነዚህን ሁለት ነገሮች እንዳትረሱ፣ ትጋታችንንና ፍቅራችንን። እነዚህ በጣም ወሳኝ ነገሮች ናቸው። ሁሌ ገበሬው እርሻውን ይጎበኛል። ገበሬው ሁሌ እርሻውን ይጎበኛል። እኛ የክርስቶስ ቅርንጫፎች ነን፣ እንጎበኛለን። ፍሬ ኖሮብን እንዳለ፣ ቀጭጨን እንደሆነ፣ ጠውልገን እንደሆነ፣ አበበን እንደሆነ ያየናል። ሊጎበኘን ሲመጣ በር ከፍተው የሚጠብቁ ናቸው መሆን ያለባቸው። አያችሁ፣ በር ከፋቾች፣ የሙሽራው ተቀባዮች፣ ትጉሃን ሆነን ይህንን ዓመት ልናስበው ይገባል እና በተሰጠን መንፈሳዊ ነገር ላይ ግድየለሽነት እንዳይታይብን በመንፈሳዊ አቋማችን የበለጠ ጠንካራ የበለጠ ደግሞ ግድ ያላቸው ሰዎች በመሆን የጌታችን ጉብኝት ቤታችን ውስጥ እንዲገባ ማድረግ ይገባል። የሰማነውን በልባችን ይጻፍ። መንፈስ ቅዱስ ይባርካችሁ፣ ይቀድሳችሁ፣ በድንቅ ምክሩ ያጽናችሁ፣ ዓመታችሁን ይባርክ። የእግዚአብሔር ጸጋ ከቤታችሁ ከኑሯችሁ ጋር ይሁን። የወለዳችኋቸው ልጆች ይባረኩ፣ ስራችሁ ይባረክ። የሚያዩአችሁ ይውደዷችሁ፣ ደግሞ የሚወዷችሁ ያክብሯችሁ፣ ይፍሯችሁ። ማንም አይድፈራችሁ። የመንፈስ ቅዱስ ብርሃን በፊታችሁ ላይ ይሳል። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።